ጉዳይ ካደለም ሌላው ነገር ይሄ አይገባውም ልጅ። አዎ። ከዛ ከፍ እያለ ሲመጣስ ልጅ ego ይሰጠዋል። ትረከባለህ። ምን እየተባለ ስምክ እንደዚህ ነው፣ ደግሞ አንደኛ መውጣት አለብህ፣ ጎበዝ ተማሪ መሆን አለብሽ፣ ካልሆነ በስተቀር እንትን አትልም፣ አታሳካም። ኢትዮጵያዊ ነህ፣ እሺ፣ ሃይማኖትህ እንደዚህ ነው፣ እሺ፣ እንግዳ ሲመጣ እንዲህ ተቀመጥ፣ እንዲህ ነው መበላት ያለበት፣ እንዲሁን እንደዛ ሁን ምናምን እና በማህበረሰቡ እንዲህ ትታጠርና እናንተም እንደዛ ማድረግ ያለብህ ይመስላል። ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር እንትን ስትል ወይኔ ወደኩኝ ምናምን ሰው ብሎ ሲያለቅስ እኔ ይገርመኛል። ማለት ከምንድን ነው የሚወድቀው? ሰው ካለለት ነገር ነው የሚወድቀው። ሰው ካለለት ካስቀመጠው ነገር እንጂ already አልወደቀም። ልጅ እያለ ምንም ነገር አልነበር። አንድ ምሳሌ ልስጥ። የሆነ ሰው እያለና ሳር ላይ ተኝቶ ነው የሚውለው እና የሆነ ሰውዬ መጥቶ አንተ ወጣት አይደለ እንዴ፣ አሰራም፣ አትንቀሳቀስም፣ ምን እዚህ ትጋደማለህ፣ ምን እዚህ ድንጋይ ታሞቃለህ ምናምን ይለዋል ማለት ነው። ከዛ ለምንድን ነው የምሰራው ግን ምናምን ይለዋል። እንዲህ ሰርተማ ገንዘብ አግኝተህ ምናምን ከዛ የምፈልገውን ታደርጋለህ ምናምን። ከዛ እሺ ካገኘው በኋላስ ምንድን ነው እንትን የምለው ምናምን ሲለው ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን። የሆነ እኮ ነፃ ሆኜ ያለሁት ምናምን ይለዋል።
እኔ በ YouTuber ኦቹ ተስፋ ስለቆረጥኩኝ አሁን YouTuber ኦቹን አልናገርም። በነገራችን ላይ ማንም ሰው ምንም ነገር መናገር ቢፈልግ ሰውየው ላይ መሸቀል ስላለባቸውና YouTube ቻናላቸው መታየት ስላለበት በ YouTube sense ትልቅ ሰው የለም ብዙ። በነገራችን ላይ ትልቅ ሰው የለም። በቃ normally ምንድነህ፣ ማነህ፣ የምታውቀው ምንድን ነው፣ background ምንድን ነው ምናምን ምናምን የሚለው ነገር እንኳን ማጣራት ቀርቶ አይደለም። እኔ background ኤ አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ YouTube ላይ ብትለው እሱን የሌባ ልምዱን እንዲያካፍል YouTube ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በ YouTube ኡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእንደዚህ አይነት የ family background ላደገ ሰው you are good፣ እንዳውም ደህና ነሽ። ግን ለእኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አለ ለእኔ አንድ ተራ ባለጌ ጋጠ ወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷን አይነት ልጅ ቪዲዮ light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው። ለባለ YouTube ኦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾችና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ከነ ራምፓ ጀምሮ የነ ሳይባባን የነ ጉፕታን መጽሐፍ የ power ምናምን The Power Is Now ቅብርጥሴ ምናምን መጽሐፎች የእነሱ misunderstanding ነው ያለሽ። እነሱ መጽሐፎች የመቀነጫጨብ ነገር ስለ ኒርቫና ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድነው? Lack of በልጅነት properly ያለማደግ ችግር ነው። ብዙ ቪዲዮዎቹ ነው ያለኝ ስለ በቃ ወሲባዊ ጉዳይ። ኧረ እዚህም ቪዲዮ ላይ ያለን ቀጥል እስኪ።
Sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንተ ስለ ራስህ የምታውቀው ማንም ስለ አንተ የማያውቀው ጉዳይ አለ። Not only ይሄ ብቻ ሌላም ነገር። እንደዚህ አይነት ነገሮች ደግሞ ብዙ ጊዜ አይወሩም። እንደ shame ነው የምታየው። ገባ? እንደውም የሆነ ሲነሳ የሰማሁት ነገር አለ። ልጆችን መበከል ነው።
አዎ፣ ልጆቻችንን የማይሆን ነገር አስተማር
አይደለም፣ አይደለም ስለ እንትን ነው፣ awareness ነው የሚፈጥረው። ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያዩት ለመጀመሪያ ጊዜ ያወኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው። አውቃለሁ፣ emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነው። Natural energy ነው እኮ ምለው ለሆነ ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። በጣም ጎበዝ ተማሪ ነኝ። ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። ግን አሁን እንደነዚህ ነገሮችን መጥፎ ናቸው፣ ጥሩ ናቸው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ። Natural energy ነው። ማውራቱ መበከል አይደለም። አሁን ይሄ ጥቂቶች ናቸው የሚገባቸው። ማን እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረግኩበት አንድ መንገድ ቢኖር ማውራት ነው። ማውራት።
Addiction ነበረብሽ?
Addiction ያ ያለው እኛው ከልጅነት ጀምሮ እኮ አልኩህ እኮ። አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። Well እንደሰማሁት እኮ ነው። እኔ ማዝ ነው normally አሁን ego፣ እኔ ego ስለሌለኝ ነው የማወራው። Ego ስለሌለኝ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር፣ ሰው ምን ይለኛል የሚባለው ነገር አታውቂም። አዎ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል በባህል የታጠረ ምናምን ምናምን ቅብጥስዮ ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ። ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረውም ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ ጥግ ላይ ራስሽ ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። እንደው በ parenting ይሄን ቤተሰቦችሽ ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚባልግ አይመስለኝም። እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ። እንዴት resource ጠቅሰሻል ነው? በአደባባይ ወጥቶ masturbate አድርጎ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድነው awareness እየፈጠረ ነው። ልጆች እያባለገ አይደለም። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። ያንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም። በነገራችን ላይ ስርዓት ግድ ነው ለማህበረሰብ። ማንን ተብለን define እንደረጋለን? ስርዓታችን ምናምናችን እኮ ነው። ኢትዮጵያዊ፣ ናይጄሪያዊ፣ ኬንያዊ ሲባል እኮ ኢትዮጵያውያን እኮ እንደዚህ ናቸው፣ publicly እንደዚህ ናቸው። ኢትዮጵያዊ ብዙ ሰው shame ነው አያወራም፣ ስለማይወራ ነው። ኢትዮጵያን የራሳችን የሆነ private matter ስላለን ነው። የተረፈውም ዓለም personal matter አለ፣ public ጉዳይ አለ የሚወራ። ያንቺ የ masturbation እና የ porn addiction ታሪክ አገራዊ ጉዳይ አይደለም። Normally sexual energy ምናምን ሴክስ ወንድና ሴት የሚያደርጉት በቃ ሴክስ ነው፣ አለቀ። Adult የሆነ ወንድ እድሜው የደረሰ ሴት አለ፣ የወሲብ ፍላጎት ሲኖራቸው ያደርጋሉ ነው። I'm sorry። ከዚህ ውጪ energy philosophy የሚባል ነገር የለውም፣ ኖሮትም አያውቅም። ስለዚህ ለ sex interested ያልሆኑ ሰዎች በሽተኞች ናቸው። እንዳንቺ የመነኑ የተዉት በቃ ነገር አለው በቃኝ ያሉ ሰዎች energy ይጎላቸዋል፣ ጤነኞች አይደሉም ማለት ነው። ምን አይነት የከሸፈ misunderstanding ይዘሽ ሚዲያ ላይ እንደምትመጪ ራሱ እፈሪ እስቲ። ሰፈር የለሽም፣ ጎረቤት የሚያውቅሽ ሰው የለም። ምን እያለች ነው እቺ ልጅ አይልሽም ነው። ሁሉም ጎረቤትሽ porn በአደባባይ screen ላይ አድርገሽ ነበር የምታየው ከልጅነት ጀምረሽ ለምደውሻል። አንድ ፊቷን እቺ በቃ በቅቷታል ብለውሻል አንቺን። እንደዛ ካልሆነ በስተቀር እኛ እኮ ሁላችንም ሰዎች ልጆቻችንን የመጠበቅ ኃላፊነት አለብን። ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ስለ reincarnation እና ስለ ምናምን ሁሉ ልታወሪ ፈልግሽ የሆነ ነገር ላይ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጭ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርግ እመኝልሻለሁ። እንድትመለሺ፣ ወደ path ሽ እንድትመለሺ። ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ፣ actually idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ።
ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው። ምን ጋር እንደደረስን ግን በጣም አዝናለሁ።
ከዛ ልጅ ጋር እንዴት ከሱ ጋር ያለው የምንገረፍ፣ አጠገቡ እንዳትደርስ፣ ይህ ባለጌ ነው፣ አሳዳጊ በደለው ምናምን ተብለው የሚገለጹ ሰዎችን ታውቃላችሁ አይደል? እንደዛ አይነት ሰዎች አሁን አሁን በየሚዲያው እየቀረቡ የሚያወሩ እየሆኑ ነው። በእውነት ቤተሰብ፣ ደህና ቤተሰብ ቢኖራቸው ሕክምና ሊወስዳቸው የሚገባ፣ ሕግ አስፈጻሚ አካላት የምር ስራቸውን በትክክል እየሰሩ ቢሆን ኖሮ ወስደው ወህኒ ሊጥሏቸው የሚገቡ አይነት ሰዎች በየሚዲያው እየመጡ ልምዳቸውን ያካፍሉናል። የሆነ የሆነ ነገር ያወራሉ። ይሄ ያስፈራል። የምሬን ነው። ይሄ በጣም ያስፈራል። እኔ እንዴት እንደምታዩት አላቅም። ዩቲዩብ ላይ ለመታየት ብቻ ነውረኛን እየሰበሰቡ ማምጣት በየጊዜው፣ ይሄ እኮ በኢትዮጵያ ሕግ ወንጀል ነው። በኢትዮጵያ የሚዲያ ሕግ እኮ ይሄ ወንጀል ነው። ይሄንን ማቅረብ በኢትዮጵያ የወንጀለኛ መቅጫ ሕግም ያስጠይቃል። ለመልካም ጠባይ ተቃራኒ የሆኑ ሀሳቦችን በሚዲያ ማሰራጨት ወንጀል ነው፣ ያስጠይቃል። እንዲህ እንዴት ነው አንዳንዱን ነገር እየተገነዘብን ያለ ነው? ደግሞ የምናውቃቸው የምናከብራቸው ትልልቅ ሰዎች ሁሉ ነው እነዚህን ነውረኛ ልጆች በየሚዲያው የሚያመጡት። ተቃጠልን እኮ በእውነት።
ዛሬ የሰይጣንን መልኩን ላሳያችሁ ነው። በጣም ቀላል ግን ከባድ የሆነ ርዕስ ላነሳ ነው። በእርጋታ አዳምጡኝ። ሰይጣን መልኩ ምን አይነት ነው? የሰይጣንን መልክ ከማሳየቴ በፊት ግን ባለ ሁለት ቀንድ ጥፍራሙን ይህንን የካርቶን ምስል ከአይምሯችሁ አውጡት፣ አውጡት። ይህንን ቪዲዮ የሰራሁላችሁ በእኔ እድሜ የእድሜ ልክ የሆነውን ጥናትና ምርምር ውጤት ነው። አዎ፣ ሰይጣን እኛ መሀል መልኩ ምን ይመስላል ነው ጥያቄው። በምን ባህሪ ይገለጣል ነው ዋነኛው ጥያቄው። The great deceiver or father of lie ይሉታል። የውሸት አባት ይለዋል ቅዱሱ መጽሐፍ ማለት ነው። ስለዚህ እርማችሁን አውጡ። ሰይጣን በቀጥታ አይገለጥም ወይም ደግሞ ሰይጣንነቱን አያስባንንም። ተለውሶና ተድበስብሶ እውነትን መስሎ እውነትን አወሳስቦ ነው መቅረብ ያለበት ማለት ነው። ለምን? ለመታመን። ታዲያ ትልቁና ዋናው ጥያቄ የሚሆነው ሰይጣንን የምንለይበት ቃላት ወይም ደግሞ የሰይጣን ድምፅ ምን አይነት ነው ነው። በተለይ ለዚህ ዘመን የሰይጣን ድምፅ ምን ይመስላል በሰው ውስጥ? ይህንን ከላይ ያለውን እጅ በሰይጣን እንመስለው። ታዲያ እንደምትመለከቱት persuasive የሆነ doctrine ወይም ደግሞ አሳማኝ የሆነ አስተምህሮት ይዞ ነው የሚመጣው ሰይጣን። ታዲያ ይህ አሳማኝ የሆነው አስተምህሮት ውስጥ ሶስት ዋና ዋና ነጥቦችን ታዳምጡበታላችሁ። አንደኛው hyper individualism የሚባለው መጠን ያለፈ ግላዊነት፣ ስለ እኔ እኔ ነው እንጂ እኛ የሚባለውን ሀሳብ ማቀንቀን አይፈልጉም። ስለዚህ እኔ የሚበዛበት ነገርን መለየት፣ collective የሆነ እኛ የሚባል community ማህበረሰብ የሚባል ነገርን ቃላትን መጠቀም አይወድም። እኔ ነው ግለኝነት ወይም ደግሞ hyper individualism። ሁለተኛው ድምፅ ደግሞ sensual liberation የምንለው ነው። ወይም ደግሞ የአንድ ሰው የወሲብ ቅርጽን ወይም ደግሞ ለማህበረሰብ ሊነገር የማይገባ ልቅ የሆነ የወሲብ ቅርጽን የማሳወቅ ፍላጎት፣ ጾታዊ የሆኑ ነገሮችን የማሳወቅ ፍላጎት። ሶስተኛው የሰይጣን ድምፅ በሰው ውስጥ ሲገለጥ ታዲያ እነኚህ ሰዎች they are packed with enlightenment፣ በራልኝ፣ ተገለጠልኝ የሚሉ ናቸው። ስለ personal እድገት ሊሆን ይችላል፣ development ሊሆን ይችላል፣ wisdom፣ ጥበብ፣ knowledge፣ እውቀት ሊሆን ይችላል። የነ አይን ራንድ ይሄ objectivism የሚባለው ሌሎችን undermine በማድረግ የ community የማህበረሰብ ትስስርን ወይም ደግሞ responsibility ን ኃላፊነትን የሚሸሹ፣ compassion ሀዘኔታ የሌላቸው አይነት ትውልዶች ወይም ግለሰቦች ናቸው። ታዲያ የሰይጣን መገለጫው በሰው ባህሪ በሰው ንግግር ውስጥ እንዴት እናግኘው ነው። በሰው ውስጥ አንደኛ የምንመለከተው ወይም የምናዳምጠው "My truth is the only truth" ካለ ወይም ደግሞ የኔ እውነት ብቸኛው እውነት ነው የሚል አስተምህሮት ካለበት አንደኛ የሰይጣን ድምፅ ነው። ምን ማለት ነው? ይህ የሰይጣን ተመሳሳይ ባህሪ አንተን ከጠቀመ ትክክል ነው ነው። በቃ እኔን ከጠቀመኝ ሁሉም ነገር ልክ ነው ማለት ነው። ብገልም ልክ ነው፣ ብዋሽም ብሰርቅም አንተን ከጠቀመ ልክ ነው የሚል አይነት ማለት ነው። ይሄ ማለት ምን ማለት ነው? Moral of the crowd ወይም ደግሞ የማህበረሰቡ ሞራል፣ society፣ ማህበረሰብ፣ religion፣ እምነት፣ tradition፣ ባህል የሚባሉትን ነገሮች መስማትም ማቀንቀንም አይፈልግም። ለምን? እኛ የሚል ቃል ስላለበት ማለት ነው። ሰይጣን የማያውቀው ቃል ቢኖር እኛ ነው። ግን ማንን ያውቃል? እኔን። እኔን ግን ያውቃል። ይህንን መንገድ እንድትከተል ካደረገ shared የሆነ value፣ የጋራ የሆነ value አይኖርህም፣ ሀዘኔታ አይኖርህም፣ community ማህበረሰብ የሚባል ስሜት ውስጥህ እንዳይኖር ያደርጋል ማለት ነው። ወይም ደግሞ እነኚህ ማህበረሰብ፣ ሃይማኖት፣ tradition፣ ባህል የሚባሉት ነገር እስር ቤት ናቸው ብሎ ያስተምራል። ይህንን ካስተማረ የሰይጣን ድምፅ ነው። ተራ ቁጥር ሁለትስ ምንድን ነው? አትጸጸት የሚል አስተምህሮት ይሰጥሃል። Guilt is a disease የሚል አስተምህሮት አላቸው። ወይም ደግሞ መጸጸት አንተን ለመቆጣጠር የመጣ በሽታ ነው የሚል፣ ከጸጸት ነፃ ወጣ፣ በማንነት ይቅርታን አትጠይቅ የሚል። ይሄ ማለት እንግዲህ effect ኡ ምንድን ነው? ያጠፋ ሰው ይቅርታ የሚጠይቅበት ስርዓት አይኖርም ማለት ነው። ያንን ስርዓት ይሰብራል። ጥፋት የሚባለው ነገር አንድም ማህበረሰብ እንደ ማህበረሰብ አቅፎ የያዘውን ልክ ያልሆነን general fact ከሆነ፣ ልክ ካልሆነ፣ ማህበረሰቡ የማይቀበለው ነገር ከሆነ መቀጣጫ ህጎቹ እንዳይሰሩ ወይም ደግሞ ሰው በስብራት ልክ ባለመሆኑ በማወቅ፣ ለምሳሌ ልጅ ቢገል ለመግደልህ አትጸጸት ነው የሚለው ማለት ነው። አንተ ያ ሁነቱ ነህ ነው የሚለው። ስለዚህ በቤተ ክርስቲያን አስተምህሮት ስንሄድ ሰው ተጸጽቶ ምን ያደርግ ነው? አምላኩን ይምሰል ነው። ነገር ግን ከዚህ የሚቃረን ማህበረሰብ ውስጥ አጥፍቶ እንኳ የማይጸጸት ማህበረሰብ እንዲመጣ፣ ወደ አምላኩ እንዳይመለስ የሚያደርግ አስተምህሮትን ያስተምራል ማለት ነው።
ምን እንቅስቃሴ NAM ይሉታል በእንግሊዝ፣ New Age movement NAM ይሉታል አንዳንዶች። Movement ብቻ አይደለም religion ም ነው፣ ሃይማኖትም ነው የሚሉ አሉ። ሃይማኖት ስለመሆኑ ደግሞ ብዙ መስፈርቶችን፣ አንድ እንቅስቃሴ፣ አንድ እሳቤ ወይ ፍልስፍና ወይ ምን ሳይሆን ሃይማኖት ለመሆኑ ምንድን ነው መስፈርቶቹ ብለው ያጠኑ ሳይንቲስቶች አሉ። በዚህ ላይ በነገራችን ላይ religious studies የሚባል ራሱን የቻለ የፍልስፍናም ዘርፍ ሊሆን ይችላል። Philosophy of religion አለ፣ ያጠናል። በተለይ ይሄ new religious movement ኦችን በሙሉ ምንድን ነው NAM ብቻ ሳይሆን ሌሎቹንም፣ New Age ን ብቻ ሌሎችንም ያጠናል። አሁን spirituality ለምሳሌ ትልቅ concept ነው። ምንም religion አያስፈልግም spirituality ተብሎ። እና ይሄ ነገር የዚህ የ New Age movement የመጣው ወደ 1800 ጀምሮ ነው። አዲስ ነገር አይደለም። New እንበለው እንጂ እንደውም አንድ መጽሐፍ ላይ The Second Coming of Gnosticism ብሎ አንድ ሰው ጽፈዋል። ያ ማለት ምንድን ነው? የአስተምሮ መሰረታዊ ነገሩ ወደ ራስ መምጣት ነው። አንድ ከኛ ውጪ የሆነ ሌላ ሀያል የሆነ አምላክ አለ ከምለው እሳቤ ያ የምንለው ነገር እኛው ነን፣ እኛ ውስጥ አለ። ግን ገና ስላልደረስንበት፣ ያንን consciousness level ስላልተጠቀምንበት ገና ሰው በተለያየ የ awakening የንቃተ ህሊና ደረጃ ላይ ነው ብሎ ነው። ያንን search እናርግ፣ spiritual journey ምሉት ማለት ነው፣ እንፈልገው ነው። ስለዚህ አሁንም የምከታተሉን ካሉ New Age movement ሲባል ትልቁ ከውጭ እኛ እግዚአብሔር የምንለው፣ አንድ አምላክ የምንለው ከሱ ጋር የሚገናኝ አይደለም። ያ ነገር እኛ ውስጥ አለ ነው። ከእናንተ በፊት በነበራት ከልጁ ጋር በነበራት ቃለ መጠይቅ ላይ ምን አለች? ከአንድ ባህር ላይ በባልዲ ውሃ ቢቀዳ ሁለቱም አንድ ምናምን አለች። This is pantheism። Pantheism ማለት ሁሉም God ነው፣ God ደግሞ ሁሉም ነው። Separate አታርጉ ስትል ነበር እዚህ ስታወሩ፣ አትነጣጥሉ ምናምን ትላለች። This is a concept። አሁን እችን ልጅ ተዋት የሚሉ ሰዎች ለምን እንደሚሉ ነው ግራ የሚገባኝ። That means አንቺ God ነሽ ራስሽ፣ የተጨለፍሽ ከትልቁ universe፣ ከትልቁ ባህር ላይ እንደ ባልዲ ጠብታ ተጨልፈሽ ወጣሽ እንጂ you have the potential to be God አንቺ፣ not ሌላ እንትን። ስለዚህ የአንቺ God ነት ይሄ አማልክት በይ በቃ በየእንትኑ God የመሆን አቅም አለ።
Everybody ሁላችንም God ነን፣ ግን አንድ ያደርገናል ወይስ እርሶም የራስዎት God ሲሆኑ እኔም የራሴ
አንድ የሚሆንበት connectedness አለ ይላሉ። ሄዳ universe ምሉት source ምሉት ማለት ነው። የተለያየ ስም ይሰጣሉ። እና ስለዚህ ግን ዋናው ነጥብ ማየት ያለብን እኛ ውስጥ power አለ ነው የምለው። በቃ የ New Age movement እንትን እኛ ጋር power አለ። ሄሌና ብላቫትስኪ የምትባል ራሽያዊት ነች። መጀመሪያ new የሚለውን ስም ራሱ ያመጣችው። ግን በዛ ላይ ጥናት የሚያደርጉ philosopher ኦችም የሆኑ የሃይማኖት ተቋማትም የሚሉት አዲስ አይደለም። This takes us back to paradise Eden፣ ወደ ኤደን ገነት ይወስደናል። የኤደን ገነት movement ነው። እዛ ጋር ምንድን ነው ያለው እባቡ? እንደ እግዚአብሔር ነው ያለው። እንደ እግዚአብሔር ትሆናላችሁ። Consciousness እንዳትበሉ ያላችሁ ከሱ ጋር እኩል እንዳትሆኑ ነው። ከሱ ጋር በቃ the same level of consciousness እንዳትሆኑ ነው ያደረጋችሁ። ስለዚህ አሁን የእሱን የዚህ የእባቡን ጥያቄ እኮ የሚደግፉ ትልልቅ movement ኦች አሉ። በቃ ትልቅ ጥያቄ ነው እባቡ የጠየቀው ብለው።
አባታችን ነው። ምክንያቱም awaken እንድንሆን አድርጎናል፣ አዎ፣ ጠያቂ ሆነን።
አድርጎናል።
ስለዚህ like ይሄ ፌሚኒስት የሚባሉት የ666 ተከታዮች ተብሎ በሚታወቁት ውስጥ ዋና purpose ኣቸው ልክ ይሄኛውን ጥያቄ እንድንመልስ ስላደረገን ዝም ብለን እንድንኖር አላደረገንም። ስለዚህ አባታችን ነው የሚሉ አሉ። በእርግጥ።
በጣም በጣም፣ ምክንያቱም ጥያቄው the same ነው ከ New Age ጋር። You can be God ነው ያለው። በቃ እንደ እግዚአብሔር በአማርኛው ትርጉም ይላል እና you can be God ነው ያለው። ይሄ movement ነው በቃ New Age፣ ምንም አዲስ ነገር እዚህ ላይ የተጻፉ አሉ። The second coming of Gnosticism ይላሉ። Gnosticism ማለት በእውቀት መዳን እንደሚቻል፣ ባወቅሽ ቁጥር ራስሽን በእውቀት እያሰለጠንሽ spiritual journey እያደረግሽ ስትሄጂ ማለት ነው። Which is ከክርስትና ጋር ማይገናኝ ማለት ነው። ክርስትና ራስሽን ባዶ አድርገሽ ራስሽን ክደሽ የአንቺን ስራ ኢየሱስ ክርስቶስ እንደሰራ አምነሽ ነው አይደል የምትሄጂው።